አንዲት የማዛሬ ቤተሰባችን ጠየቀችኝ መሰረት በአራስነት ጊዜ ማንኛውም ሴት ሊያጋጥማት የሚችሉ የህመም አይነቶች እንዲሁም ካየናቸው በቶሎ ወደ ሐኪም ቤት መሄድ ያለብንን ምልክቶች በቪዲዮ መጨረሻ እነግራችኋለሁ ማለት ነው። እንደተለመደው አብራችሁኝ ቆዩ። የመጀመሪያው ከወሊድ በኋላ ማንኛውም ሴት ላይ ሊያጋጥማት የሚችል የህመም አይነት የሆድ ቁርጠት ነው። ዋና መንስኤው ደግሞ እንግዲህ እንደምታውቁት በእርግዝና ጊዜ ማህፀን በጣም ተለጥጦ ነው ያለው እና እርግዝና በኋላ ደግሞ ያ ነገር ወደ ቦታው መመለስ ይጀምራል። ወደ ቦታው ለመመለስ በሚያደርገው ጥረት ውስጥ ደግሞ የማህፀን ጡንቻዎች ስለሚኮማተሩ ያ ህመም ሊኖረው ይችላል። በምታጠቡት ጊዜ prostaglandin የሚባለው ሆርሞን ስለሚኖር በዛ ምክንያት የማህፀን ጡንቻዎች የበለጠ ስለሚኮማተሩ ህመሙ ሊጨምር ይችላል። ማህፀን በትክክል ወደ ቦታው ከተመለሰ ከማህፀን የሚወጣ ፈሳሽ ይቀንሳል፣ ደም መፍሰስ፣ እነዚህ ነገሮች አይኖሩም ማለት ነው። ስለዚህ ጥሩ ነገር ነው። ነገር ግን still በጣም painful ነው የሚሆነው፣ በጣም ህመም ሊኖረው ይችላል ቁርጠቱ አንዳንድ ሰዎች ላይ። እና ይሄ ነገር በሚሰማችሁ ጊዜ ምን ማድረግ አለባችሁ የሚለውን ስንመለከት አንደኛ ትኩስ ነገሮችን መጠጣት፣ ትኩስ ነገር ሆዳችሁ አካባቢ ላይ መያዝ፣ እንዲሁም ደግሞ የተለያዩ የህመም ማስታገሻዎችን መጠቀም ትችላላችሁ። የህመም ማስታገሻዎችን ስትጠቀሙ የጡት ወተትን የማይቀንስ አይነት መሆኑን ማጣራትና ያንን ደግሞ ከባለሙያዎች ምክርም ማግኘት እንዳለባችሁ መርሳት የለባችሁም ማለት ነው። ሁለተኛው አብዛኞቹ ሴቶች ላይ የሚያጋጥም የህመም አይነት ደግሞ የጡት ህመም ነው። ያው ከወለዳችሁ በኋላ ህፃናት የመጀመሪያዎቹ 2 ወይም 3 ቀናት ላይ በቂ የሆነ የመጥባት ነገር አይኖራቸውም። አብዛኛውን ጊዜያቸውን በእንቅልፍ ነው የሚያሳልፉት። በዚህ ጊዜ ደግሞ ያው ሰውነታችን ህፃን እንደተወለደ ስለሚያውቅ የጡት ወተትን ማምረት ይጀምራል። ወዲያው ተጠብቶ ስለማያልቅ ያ ወተት ደግሞ breast engorgement የምንለው ወይም ደግሞ ጡት አካባቢ ላይ የመጠራቀም ነገር ስለሚኖረው ህመም ይኖረዋል ማለት ነው። እንዲሁም ደግሞ ጡት ራሱ ማፍሰስ ይጀምራል። በዚህ ሰዓት ማድረግ ያለባችሁ ነገር አንደኛ በተቻለ መጠን ህፃናችሁን በደንብ አድርጋችሁ ማጥባት፣ ምክንያቱም በጠቡት ቁጥር ይሄ ህመሙ ይቀንሳል። በሙቅ ውሃ ፎጣ ነገር እየነከራችሁ ዙሪያው ላይ ጡታችሁን ብትይዙበት ያው ወተቱ እንዲፈስ ያግዛል እና ያ ደግሞ ህመሙን ይቀንሳል ማለት ነው። ሌላው ከጡት ጋር ተያይዞ ሊያጋጥም የሚችል ህመም ደግሞ የጡት ጫፍ ላይ የሚፈጠር ቁስለት ነው። ይሄ በተለይ መጀመሪያ ጊዜ ልጅ ስትወልዱ የሚያጋጥም ነገር ነው። By the way እንደዛ ብቻ ሳይሆን አንዳንዴ ሁለተኛም ቢሆን ለምሳሌ እኔ አጋጥሞ የነበረ እና ይሄንን ግን ማሻሻል የምትችሉበት መንገድ ጡታችሁን በምታጠቡበት ጊዜ እዚህ ምስሉ ላይ እንደሚታየው ሙሉ ለሙሉ የጥቁሩን part ወይም ደግሞ areola የምንለውን part ማለት ነው ማስገባት እንጂ የጡት ጫፍን ብቻ ይዞ እንዲጠቡ ባለማድረግ። የጡቷን ጫፍ ብቻ ይዞ በሚጠቡበት ጊዜ ያው ጫፏ የመቁሰል ነገር ይኖራታል። ትክክለኛ የጡት አያያዝ ወይም attachment የምንለው ምንድን ነው በሚለው ዙሪያ ከዚህ በፊት የሰራሁት ቪዲዮ ስላለ አለላችሁ እዚህ ጋር ሄዳችሁ መመልከት ትችላላችሁ። እና ሶስተኛው በአራስነት ጊዜ ህመም ሊሰማችሁ የሚችለው ነገር የወገብ ህመም ነው። የወገብ ህመም በጣም ብዙ ሴቶችን የሚያጋጥም ነው። በእርግዝና ጊዜም የሚኖር ነው። በእርግዝና ጊዜ ከእንቁልጢ ምንላት ወይም ovary ሆርሞኖችን ታመነጫለች፣ progesterone እና relaxin የሚባል ሆርሞን። ይሄ relaxin የሚባለው ሆርሞን ደግሞ በተጨማሪ ከእንግዴ ልጁም ይመነጫል እና ጥቅሙ ምንድነው? ሰውነታችን ጡንቻዎቹ፣ አጥንቶቻችን መካከል ያሉት ክፍተቶች ወይም joints የምንላቸው ማያያዣዎቹ ምናምን እንዲላሉ እና ህፃኑ ኪሎ እየጨመረ ሲሄድ፣ እርግዝናው እየገፋ ሲሄድ ሰውነታችን በደንብ እንዲለጠጥ ያግዛሉ። ያ ነገር ደግሞ ምን ያመጣል ማለት ነው? የወገብ ላይ ያሉ ጡንቻዎች፣ በአከርካሪ አጥንት መካከል ላይ ያሉት ክፍተቶች፣ እነዚህ ሁሉ በጣም እንዲለጠጡ ያደርጋል። ያ ደግሞ ማድረጉ ህመም ሊፈጥርብን ይችላል ማለት ነው። እስክታገግሙ ድረስ በደንብ ከሰውነታችሁ ሆርሞኖቹ እስኪወጡ ድረስ ያጋጥማል ማለት ነው። ሰውነታችሁም ደግሞ በአንዴ ወደ ነበረበት አይመለስም፣ ጊዜ ይፈልጋል። በኦፕሬሽን ከሆነ የወለዳችሁት ማደንዘዣ በጀርባችሁ ላይ ስለሚሰጣችሁ ከማደንዘዣው ጋር የተያያዘ ህመም ሊኖረው ይችላል። ሌላው ኦፕሬሽን በምትሰሩበት ጊዜ ደግሞ በጣም ዋና ዋና ጡንቻዎች ስለሚነኩ በዛ ምክንያትም የጀርባ ህመም ሊያጋጥማችሁ ይችላል ማለት ነው። እንዴት አድርጋችሁ ነው ማገገም የምትችሉት ወይም መቋቋም የምትችሉት የሚለውን እናውራ። የመጀመሪያው ነገር ብዙ እናቶቻችን እንደሚነግሩን እረፍት ማድረግ ነው። እንደውም አራስ ቤት ቀጥ ብላችሁ አትቀመጡ ተብሎ በጣም እንቆጣለን ከእንደምታውቁት እና በተቻለ መጠን እረፍት ማድረግ በመጀመሪያ። ሁለተኛ ጡት በምታጠቡበት ጊዜ ሊሆን ይችላል። በተለያየ ምክንያት በምትቀመጡበት ጊዜ ሰውነታችሁ ቀጥ ብሎ እንዲቀመጥ መሞከር፣ ምክንያቱም ጀርባችሁ ላይ አላስፈላጊ የሆነ ጫና እንዳይኖር ማለት ነው። ጀርባችሁን በጥሩ የሆነ ትራስ መደገፍ፣ እንደዚህ በምታደርጉበት ጊዜ ያው ጫናውን ስለሚቀንሰው ምቾት ይኖረዋል ማለት ነው። በራሱ ቀስ እያለ እንዲድን ታግዙታላችሁ ማለት ነው። እነዚህ ነገሮች ግን ካላደረጋችሁ፣ ጎብጣችሁ ከሆነ የምትቀመጡት፣ ለአቀማመጣችሁ ለአቋቋማችሁ በቂ የሆነ attention ካልሰጣችሁ ግን ያው ህመሙ እየባሰ የበለጠም ደግሞ ህመሙ ሊሰማችሁ ይችላል። ሌላው በተወሰነ ደረጃ እንቅስቃሴ ማድረግ፣ የግዴታ ስፖርት መስራት ከፍተኛ stress ያለው ነገር ሳይሆን ቀለል ያሉ እንቅስቃሴዎች ማለት walk ማድረግ ሊሆን ይችላል እዛው ቤት ውስጥ አካባቢ፣ ያም ጥቅም ሊኖረው እንደሚችል የሚያሳዩ ጥናቶች አሉ። በተጨማሪ ደግሞ ህመም የሚሰማችሁ ቦታ ላይ በጣም ቀዝቃዛ የሆነ cold compress ማለት በረዶ ነገር ማለት ነው፣ በሱ መያዝ ወይም ደግሞ በሙቅ በጣም ትኩስ በሆነ ነገር ለብ ባለ ውሃ ወይ በሞቀ ውሃ ቦታውን መያዝ ጠቀሜታ ሊኖረው ይችላል። Pad ኦች የምንላቸው አሉ ወገብ ላይ የሚታሰሩ፣ እነሱ መጠቀም ትችላላችሁ። ከዛ በተጨማሪ ቅድም ለመጀመሪያው እንደነገርኳችሁ ሐኪም አማክራችሁ ማስታገሻ መድኃኒቶችንም መውሰድ ትችላላችሁ ማለት ነው። በተጨማሪ መርሳት የሌለባችሁ ነገር በምተኙበት ጊዜ የሚደግፏችሁ ትራሶችን ማድረግም በእግራችሁ መሀልም ሊሆን ይችላል፣ ወገባችሁ አካባቢም support እንዲያደርጋችሁ ማድረግ ትችላላችሁ። ጫናውን በተቻለ መጠን ለመቀነስ መሞከር የወገብ ህመምን ለማሻሻል ይጠቅሟችኋል ማለት ነው። አራተኛው አብዛኞቹ ሴቶች ላይ የሚያጋጥም ነገር የወለዳችሁት በምጥ ከሆነ stitch የሚባለው በተለምዶ ወይም episiotomy የሚባለው ማለት ነው ከተሰራላችሁ፣ ያም እንግዲህ የሚሰራበት ምክንያት ማህፀን ጠበብ የሚል ከሆነ ትንሽዬ በመቅደድ ህፃኑ እንዲወጣ የሚታገዝበት መንገድ ነው እና ያ ከተሰራላችሁ ቁስል ስለሚኖረው እዛ ጋር ተያይዞ የሚሰማ ህመም ነው። ይሄ ህመሙ እንዲቀንስላችሁ ማድረግ የምትችሉት ነገር ለብ ባለ ውሃ ውስጥ በየቀኑ ለትንሽ ደቂቃ መዘፍዘፍ፣ ከዛ ለብ ባለ ውሃ መታጠብ፣ በጣም ንጽህናችሁን መጠበቅ፣ ሞዴስ ባትጠቀሙ ነው የሚመከረው፣ ጨርቅ ነገር ብትጠቀሙ ነው። ነገር ግን ያው ከንጽህና አንጻር ምናምን ለማይመቻችሁ discomfort ለሚፈጥርባችሁ ከሆነ ሞዴስ የምትጠቀሙ ከሆነ ቶሎ ቶሎ ሞዴሱን መቀየር ተጨማሪ የሆነ ኢንፌክሽን እንዳይፈጠር ያግዙታል ማለት ነው። ከዛ በተጨማሪ ህመሙ በጣም የሚብስባችሁ ከሆነ በ suppository መልክ የሚሰጥ መድኃኒት አለ፣ diclofenac ማለት ነው። ያንን መጠቀም ትችላላችሁ። ሌሎችም anti-pain ኦች መጠቀም ትችላላችሁ። ስትጠቀሙ ግን ሁሌም የጤና ባለሙያ ማማከር እንዳትረሱ ማለት ነው። በዚህ ወደ አምስተኛው የህመም አይነት ስንሄድ በኦፕሬሽን ከሆነ የወለዳችሁት ሆድ አካባቢ ወይም ኦፕሬሽኑ የተሰራበት ቦታ አካባቢ ላይ የሚኖር ህመም ነው። ከቅድሙ ጋር በተመሳሳይ ሁኔታ ቶሎ እንዲድን ጥረት ማድረግ ነው ያለባችሁ ማለት ነው። እንቅስቃሴ ማድረግ አለባችሁ። ምግብ በደንብ መመገብ ይኖርባችኋል። ፈሳሽ ነገር መጠጣት ይኖርባችኋል። ቦታው ላይ ሙቀት እንዳይፈጠር በተቻለ መጠን ሰፋ ያለ ልብስ መልበስ፣ ከ cotton ወይም ከጥጥ የተሰሩ ፓንቶችን መጠቀም። ምክንያቱም ቁስሉ ላይ ያው የሚያቃጥል ነገርና ይሄ ሙቀት የሚፈጥር ነገር እንዳይሆን ማለት ነው። ሆዳችሁ በተቻለ መጠን እንዳይሸፍነው፣ ለምሳሌ ትንሽ ቦርጭ ነገር ካላችሁ ከፍ አድርጋችሁ ትንሽዬ ማሰር ነገር፣ ምክንያቱም ቦታው በተሸፈነ ቁጥር ለኢንፌክሽን ሊያጋልጥ ስለሚችል ማለት ነው። በተጨማሪ ምናልባት የሚያስላችሁ ከሆነ፣ ጮክ ብላችሁ ማውራት ቢጠበቅባችሁ ወይ መሳቅ ቢጠበቅባችሁ በእንደዚህ አይነት ጊዜ ሆድ አካባቢ ያሉ ጡንቻዎች ተኮማትረው የተሰፋው ስፌቱ እንዳይለቅ በትራስ ነገር ደገፍ ማድረግ ትችላላችሁ ማለት ነው። ስለዚህ ሆዳችሁን በትራስ ደግፋችሁ መሳቅ፣ ጮክ ብላችሁ ማውራት፣ ሳልም ከያዛችሁ ማሳል፣ እነዚህ ነገሮች ጥሩ የሆኑ ጥንቃቄዎች ናቸው ማለት ነው። እንደተለመደው ህመሙን መቋቋም ካልቻላችሁና ህመም ማስታገሻ መውሰድ ካለባችሁ ደግሞ ሐኪም አማክራችሁ መውሰድ ትችላላችሁ ማለት ነው። በዚሁ በአራስነት ጊዜ ልንጠነቀቃቸው ስለሚገቡ አደገኛ ምልክቶች ልንገራችሁ። የወለዳችሁት በኦፕሬሽን ከሆነ ቁስል ይኖራችኋል። ምጥም ሆኖ ደግሞ stitch የምንለው ከተሰራላችሁ አሁንም ቁስል ይኖራችኋል። ስለዚህ እንደዛ ከሆነ ማድረግ ያለባችሁ ይሄ የኢንፌክሽን ምልክት የምንላቸውን ነገሮች በጣም ለይታችሁ ማወቅ ይኖርባችኋል። ከፍተኛ የሆነ ትኩሳት ካላችሁ፣ ቁስሉ አካባቢ ላይ ፈሳሽ ነገር ካለ፣ የመቅላት ነገር ካለ፣ በጣም ከፍተኛ የሆነ ህመም ካለው፣ እንዲሁም ደግሞ ይሄ የተዘጋው ቦታ ትንሽ ክፍተት የማሳየት ነገር ካለው፣ እነዚህ ነገሮች ካሉ ወደ ጤና ባለሙያዎች ጋር መሄድ እንዳለባችሁ ላስታውሳችሁ እፈልጋለሁ። ማንኛውም አራስ ሴት ደግሞ በምጥም ይሁን የወለደችው በኦፕሬሽንም ይሁን ምንም አይነት ቁስለት ቢኖራትም ባይኖራትም ደግሞ ልትጠነቀቃቸው የሚገቡ ምልክቶች አሉ። አንደኛ ከፍተኛ የሆነ የደም መፍሰስ ካላት፣ ራስ ምታት ካላት፣ ትኩሳት ካላት፣ አይን ብዥ ማለት ነገር እና የማዞር ምልክት ከታያት፣ ቆዳዋ ሰውነቷ ወደ ቢጫ የመቀየር ነገር ካለው፣ ቶሎ ቶሎ መተንፈስና ስተነፍስ የመክበድ ነገር ካለው፣ ራስን የመሳት፣ ሰውነትን የማዘዝ ችግር፣ የእግር አካባቢ የሚኖር ከፍተኛ የሆነ እብጠት፣ የማንቀሳቀስ አለመቻል፣ እግር አካባቢ ላይ ትኩሳት ነገር መኖር ወይም መሞቅ፣ በመጀመሪያዎቹ 8 ሰዓታት ውስጥ ሽንትን ካልሸናች፣ እነዚህ ምልክቶች ካሉ በቶሎ የጤና ባለሙያዎች ጋር መሄድ እንዳለባት መርሳት የለብንም። ይሄ ከወለዳችሁ በኋላ ያላችሁበት የአራስነት ጊዜ ልክ በእርግዝና ጊዜ ላይ እንደነበረው ጊዜ ጥንቃቄ የሚያስፈልገው ነገር ነው እና በተቻለ መጠን ጥንቃቄ ማድረግ እንዳለባችሁና ማንኛውም አይነት ከ normal የወጣ ምልክቶች ካያችሁ ወደ ጤና ባለሙያዎች ጋር ሄዳችሁ መታየትን ልምድ ልታደርጉት ይገባል ማለት ነው። ዛሬ በአራስነት ጊዜ ሊገጥሙ ስለሚችሉ ህመሞች የሰራሁት ቪዲዮ ይሄን ይመስል ነበር። ምናልባት የረሳሁት ነገር ካለ፣ መጠየቅ የምትፈልጉት ነገር ካለ፣ የጠየቅሽኝ ተመልካች ምናልባት ያልተመለሰልሽ ነገር ካለ እንደተለመደው comment ላይ አስቀምጡልኝ። በቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለም comment ላይ አስቀምጡልኝ ማለት ነው። እማ ዛሬ እስካሁን ድረስ like፣ share፣ subscribe ካላደረጋችሁ subscribe በማድረግ ቤተሰቦቻችን ሁኑ። ለዛሬ ያዘጋጀላችሁ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።
ሰላም፣ እንዴት ናችሁ? ይህ እማዛሬ ነው። በቻናላችን ስለ እናቶችና ህጻናት ጤና እንወያያለን። Like እና subscribe ማድረግ በፍጹም እንዳትረሱ።